አምሮን ፒተር የማስታወስ ውድድር ጨዋታ በቃና አራተኛው ምዕራፍ የሶስተኛው ዙር ውድድር አሁን ይጀምራል። ልክ እንደ ባለፉት 2 ሳምንታት የምንገኘው ኩሪፍቱ Water Park ሲሆን ኩሪፍቱ Water Park ላይ አሁንም ሶስት ጥንድ ጥንድ የሚሆኑ ተወዳዳሪዎችን ይዘን መጥተናል። ሀመረኖ፣ ህብርና ድሪመርስ የሚባሉ group ኦችን ደግሞ አሁን አስተዋውቃቸዋለሁ። እንዴት ነው? ሰላም ነው? እስቲ ራሳችሁን አስተዋውቁ። ከዚህ ልጀምር። Ladies first። እሺ ልበላ ወዲያው። ድሪመርስ፣ እነሱ ድሪመርስ ናቸው። ህብር እናንተ ሀመረኖ አይደለ? ዝግጁ ነን ለመጫወት? 10,000 ብሩን ማን ይዞ ይሄዳል? እንደዚህ እንደዚህ። እሺ፣ የጨዋታውን ህግ በቀላሉ ላስረዳችሁ። ሰባት ዙር ይኖረዋል። ሰባት ዙር ውስጥ ከ1 እስከ 4 ያለው የመጀመሪያው ዙር ነው። እነሱ አንዳንድ ሺህ ብር ዋጋ የሚይዙ ጥያቄዎች ናቸው ያሉት። So ከነዚህ ጥያቄዎች ውስጥ አንድ ጥያቄ ስቱ 1,000 ብር ይቀነስባቸዋል ማለት ነው። ከ5 እስከ 7 ደግሞ ያሉት 2 2,000 ብር ነው የሚይዙት። So ያኔ ደግሞ 2 2,000 ብር ይቀነስባቸዋል ማለት ነው። ሰው እየጨመሩ ሲመጡ እንግዲህ ቁጥሮቹ ያው ጥያቄዎቹም እየጠጠሩ እየከበዱ ይመጣሉ ማለት ነው። ዝግጁ ነን? መጀመሪያ ላይ እንግዲህ የመጀመሪያውን ዙር ይሄንን ወረቀቶች እሰጣችኋለሁ፣ ትይዙታላችሁ። እነዚህን digit ኦች ስትይዙ ግን እስከ ጨዋታው መጨረሻ እንደሚሄድ በማሰብ ቁጥሩን ይዛችሁት እንድትቆዩ እድሉን እሰጣችኋለሁ ማለት ነው። Okay፣ የሚቀጥለው ዙር ላይ እንገናኝ። ለሁላችሁም መልካም እድል። ጨዋታችንን እንጀምራለን።
ስሜ ማርያም ተስፋ ይባላል።
ስሜ ፌቨን ግዛው ይባላል።
ይርጋ እባላለሁ።
እኔ ጸጋ እባላለሁ።
መለስ ሀብቴ እባላለሁ።
እኔ ደግሞ ዮናታን እባላለሁ። ዮናታን ተፈራ እባላለሁ።
እህትማማቾች ነን።
ጓደኛሞች ነን።
Almost 5 ወር አካባቢ ነው።
እሺ፣ እኔ የምሰራው ዩናይትድ ቤቨሬጅ ነው።
እኔ ደግሞ mass advertising ውስጥ የ creative director ስራ ነው ያለኝ።
የ group ኣችን ስም ድሪመር ነው።
ድሪመር የተባልንበት ምክንያት አላሚዎች ነን በጣም እና ከዛም አንጻር ነው ድሪመሮች የሆንነው።
የ team ኣችን ስም ህብር ይባላል።
ህብር ያልነው ምክንያት ያው አንድነት ስለሚያስፈልገን በአንድነት ለመቆም ነው።
የ group ኣችንን ስም ሀመረ ኖህ ብለነዋል።
ሐመረ ኖህ ማለት ደግሞ የኖህ መርከብ እንደማለት ነው።
እና ታትራችሁ ተፎካከሩ። በጣም
ያው በተግባር ነው የምናሳየው።
እና ያው የመጣነው እናሸንፋለን ብለን ነው።
ያው ምንችለውን ያህል እንወዳደራለን፣ እንሞክራለን።
እንግዲህ ያው ውጤት በኋላ ይታያል፣ እናሸንፋለን።
Yes, of course.
በልተናቸዋል፣
እንበላዋለን።
አምሮን ፒተር የማስታወስ ውድድር ጨዋታ በቃና አራተኛው ምዕራፍ ሶስተኛ ውድድር ሁለተኛ ዙር ላይ ደርሰናል። ድሪመርስ ህልመኞች ናችሁ። ህልማችሁ ምንድን ነው? ከ10,000ውን ከማግኘት ሌላ?
ያው
እሱ ነው አንደኛው ህልማችን።
አንዱ ነው የመጀመሪያው። እሺ፣
ብዙ ሀሳቢዎች ነን።
ሌላ ሀሳብ
ለዛ ከሱም አንጻር ያው ድሪመርሶች ተብለናል።
በሚለው ነው። አሪፍ። እሺ፣ ቁጥር አሳይቻችሁ ነበር አይደለ? በሎተሪ ቲኬት በሚመስል እስቲ መልሱልኝ እሱን ቁጥር።
67 34
እሺ።
21 95።
እሺ፣ ይሄ ነገር በጣም በትክክል እየተመለሰ ነው በቀላሉ። ስለዚህ ይሄኛውም እንደው ካስተዋላችሁት በጣም ቀላል ጥያቄ ነው። ያው እስከ አራተኛው ዙር ትንሽ እንድትቆዩ ስለምንፈልግ ቀላል ቀላል ጥያቄዎች ነው የተዘጋጁት። ህብር በትክክል ህብረት አለን እያላችሁ አንድ ላይ ሆናችሁ 10,000ውን ላፍ።
ህብር። አዎ። በደንብ። ላፍ።
አሪፍ። ቁጥሩን ንገሩኝ የሰጠኋችሁን መጀመሪያ ዙር ላይ።
እሺ፣ 67 34 21 95።
በትክክል ተመልሷል። ሀመረ ነው።
እሺ።
እንዴት ናችሁ?
እግዚአብሔር ይመስገን።
ቁጥሯ ቀላል ነች አይደለ ለመያዝ? እሺ፣ ማን ይነግረኛል?
የተመቸ።
ተገባበዛችሁ። ዮኒ፣ እሺ ንገረኝ።
እሺ። 67 34 21 95።
አሪፍ። እሺ፣ ከዚህም እንግዲህ የበለጠ ቀላል ነው የምሰጣችሁ ሁለተኛው ዙር ላይ። እስከ አራተኛው ቀላል ነው ብያለሁ አይደል?
እሺ።
እየጠነከረ የሚመጣው በኋላ ላይ ነው።
ቁጥር ብቻ ነው እንዴ የምንይዘው?
አዮ አሁን ደግሞ ስምንት የእንግሊዝኛ alphabet ኦች አሉ። እነሱን ለመያዝ 30 ሰከንድ እሰጣችኋለሁ። በተርታ ደግሞ መልሳችሁ ለእኔ ትነግሩኛላችሁ። ጀምሩ።
አሪፍ ነው። በ keyboard እናስታውስ።
በቃ ሙዚቃ የምትጫወት ከሆነ በደንብ ታውቀዋለህ።
ቀጣዩን አራቱን ይዛል።
ይዛችሁታል ወንድሜ? ይዛችኋል።
ያው
ሰዓት አላችሁ መረጋጋት ከፈለጋችሁ።
እሺ።
okay፣ እሺ።
GABC ይዣለሁ።
ይዛችኋል። አሪፍ።
እሺ።
መልካም እድል። ወደሚቀጥለው ዙር እንሄዳለን። ሶስተኛው ዙር ላይ እንገናኝ።
እሺ፣ thank you.
Thank you።
አምሮን ፒተር የማስታወስ ውድድር ጨዋታ በቃና አራተኛው ምዕራፍ ሶስተኛው ውድድር ላይ አሁን ሶስተኛ ዙር ላይ ደርሰናል። ድሪመርስ፣ የ octave note ኡን እስቲ በእንግሊዝኛ alphabet ላይ ያለውን በተርታ ንገሩ።
C D E F
G A B C።
ቀላል ነው። ወደ ኋላ እኮ ብትሄዱ ይቀለ ነበር። ABC ብለህ ከዛ C D F G ነው የሚሆነው አይደለ?
ABC
ካስተዋላችሁት ያልኳችሁ ለዛ ነው።
አስተውለነዋል።
አስተውለናል።
ያንን ለማለት ነበረ። ህብር እንግሊዝኛ alphabet ካስተዋላችሁት በጣም ቀላል ነው ብያችኋለሁ አይደለ?
በጣም
መጀመሪያ ሲጀምር አንተ ነህ ይዤዋለሁ ይዤዋለሁ ስትል የነበረው አይደል? እስቲ አንተን ልፈትን። ምንድን ነው በለው።
ልበለው ሙሉ C D E F G A B C።
እሺ፣ በትክክል መልሳችሁታል ማለት ነው። እንግሊዝኛ alphabet ቷ ቀላል ነች።
ምንም አትል።
ምንም አትልም።
ይዘናታል።
እስቲ ንገሩኝ።
C D E F G A B C።
በቃ በጣም አሪፍ እና ፈጣጥ ነውና ሶስተኛ ዙር ላይ የተለያዩ አይነት የመጓጓዣ ድምጾች እንሰማለን።
እሺ እሺ
እነዛን የመጓጓዣ ድምጾች በጥሞና ትሰሙና መልሶ መናገር ነው ለኔ።
okay
ስለዚህ እሱን ወደምንጫወትበት ስፍራ አሁን እንሄዳለን። Thank you።
እሺ።
አምሮን ፒተር የማስታወስ ውድድር ጨዋታ በቃና የአራተኛው ምዕራፍ ሶስተኛ ውድድር ሶስተኛ ዙር ላይ ደርሰናል። ቀደም እንግዲህ ሁለቱን ጥያቄዎች በጣም ቀሏችሁ ነው የመለሳችሁት። ስለዚህ አሁን ትንሽ ከበድ የሚል ነገር እሰጣችኋለሁ። 10 የተለያዩ አይነት የመጓጓዣ መንገዶች ወይም ተሽከርካሪዎች ልበላችሁ ድምጾች እንሰማለን። በደንብ ትኩረት ሰጥታችሁ ምን እንደሆነ መልሳችሁ ለእኔ የምትነግሩኝ ይሆናል። ከሰማነው በኋላ ደግሞ አራተኛ challenge ኣችሁ ምን እንደሚሆን እነግራችኋለሁ ማለት ነው። ዝግጁ ነን አይደለም? አዘጋጆች እስቲ አጫውቱልኝ። ይህን ለመለያየት እንግዲህ clue ዎች እየሰጧቸው ነው።
እሺ፣ ሰምተነዋል በደንብ። እሺ፣ አሁን ከምትመልሱት ያው በተናጠል ትመልሱልኛላችሁ። እስቲ የሚቀጥለውን challenge ከመስጠቴ በፊት ይሄንን በደንብ አብላልታችሁት የሆነ ቦታ ደግሞ ደርሰን እስቲ ትንሽ እናውራ ወይስ አራተኛውንም challenge አሁን ልስጣችሁ? ሁለት ነገር እንድታስታውሱ ከምፈትናችሁ ትንሽ ፋታ ልስጣችሁ አይደለ? እሺ፣ ይሄንን ነገር ያዙትና እዛኛው ቦታ ላይ ስንሄድ ደግሞ ይሄንን መልስ ሰጣችሁኝ አራተኛውን challenge ነው ወይም ጥያቄ ለእናንተ አደርሳለሁ ማለት ነው። ድሪመርስ ስንት የተሽከርካሪ መንገዶች ሰማችሁ?
ነይ በዚህ
እናውቃቸውን ሰባት
የምታውቂያቸው አሉ?
እንናገር።
ይመስለናል።
ስንት?
ሰባት።
7። እሺ፣ እስቲ ጀምሩልኝ።
ሞተር አለ፣ ሞተር፣ ባጃጅ፣
እሺ እሺ፣ plane።
Plane፣
እሺ እሺ
ባቡር፣
ሄሊኮፕተር
እሺ፣
አምቡላንስ ድምፅ ሰምተናል።
የአምቡላንስ ድምፅ ሰምታችኋል። እሺ
እና ጄት፣
እሺ፣ ጀት። እሺ እሺ
ይሄ ተሳቢው መኪና እቃ
Vehicle ተሳቢው መኪና
እሺ
የሚጭነው
ምንድነው? መርከብ፣ የመርከብ ማለት እንትን እያንዳንዱ መኪናዎች specific አድርገን መጥራት አለብን።
እሺ አዎ አዎ
Okay
እሺ
አየሽ ይጠራል እንደዛ።
የመኪና አይነቶቹን
አዎ ለአገልግሎቶቹን እኮ ታክሲማ ታክሲ አለ።
ታክሲ አለ።
እሺ ሊይዝላችኋለሁ ታክሲ ከተባለ።
ታክሲ ነው ዶልፊን ነው የሚባለው።
ላዳ፣
እሺ ላዳ ብላለች።
ኧረ ላዳው፣
ዶልፊን ያው high roof ምናምን
እንደዛ እንደዛ። እሺ
እኮ ለዛ እኮ ነው የጠየቅነው።
ኧረ እንደዛ አይሆንም።
ማለት specific እናድርገው ወይ ነው።
ከአገልግሎቱ አንጻር አሁን አንድ መኪና የሚሰጠው አገልግሎት አለ አይደለ? ከአገልግሎቱ አንጻር መለያየት አለበት ነው።
ስለዚህ ታክሲ ነዋ የምንለው specific
ለዚህ እስካሁን ሰባት ነው።
ስለዚህ 7 ጠርታችኋል፣ 2 ጨምሩ ወይ 3።
አድርገን ነው ሰው የሚጭን።
አይ የጠራናቸውን እሺ፣ የቀሩን አናውቃቸውም ነው።
እሺ 30 ሰከንድ እሰጣችኋለሁ።
ሰባት እኮ ከጠራን ይበቃል ማለት ነው።
ከሰባቱም እኮ ልክ ላንሆን እንችላለን። ባቡር
እሱ እውነት ነው።
በቃ እኮ ታክሲ እንበላ ሰው ያጓጉዝ የለ
ታክሲ
ሚኒባስ ነው የሚባለው። በቃ ይሁን።
እሺ እና የተሳሳታችሁን ልንገራችሁ።
ብዙ ነው የተሳሳት ነው።
መርከብ የለም፣ ባጃጅ የለም።
ኧረ በስመ አብ
ስለዚህ ያሉትን ነገሮች ልንገራችሁ።
እሺ።
ባቡር፣ ሞተር፣ የውድድር መኪና ይሄ ፊው ብላ የምትሄድ ድምፁን ማምጣት ከባድ ነው።
ወይኔ! አዎ አዎ
ትራክተር፣ አውሮፕላን፣
አዎ ብለን ነበር።
ቅድም ብለን ነበር።
አዎ
ወይኔ
ወይኔ ረሳነ።
ትራክተር፣ አውሮፕላን፣
ነበረ
ትራክተር
ታንክ፣ የጭነት መኪና፣ ከባድ መኪና ማለት ነው። እናንተ የተሳቢ ያላችሁት ማለት ነው።
ተሳቢዋ
አዎ የቤት መኪና እና ሄሊኮፕተር የነበሩት። ስለዚህ ያው የሳታችሁት ግማሽ በግማሽ ስለሆነ 1000 ብሩ ይቀነስባችኋል።
ሄሊኮፕተር ብለናል።
ግን ወደሚቀጥለው ዙር ታልፋላችሁ። ስንት ድምፅ ሰማችሁ?
10።
10። እሺ ከ10ሩ ስንቱን ይዛችኋል?
9 8 9 9።
9። እሺ ንገሩኝ እስቲ 8 9 ብላችኋል፣ ንገሩኝ።
እኔ ልጀምር።
ጀምር።
እሺ መጀመሪያ ባቡር ሰማን፣ ከዛ ሞተር ሰማን፣ ከዛ race car ሰማን የ Formula One፣
እሺ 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 Formula One። እሺ
ከዛ በኋላ ትራክተር ሰማን፣ ከዛ አውሮፕላን ሰማን፣ ከዛ የቤት መኪና ሰማን፣ ከዛ ሚግ ሰማን፣ ከዛ ጀት ሰማን፣ ሄሊኮፕተር ሰምተናል፣ ጀልባ ሰምተናል፣
እሺ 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 ጀት። እሺ እሺ
ጀልባ፣
አስረኛው ግን በጣም ከባድ ከባድ የሆነ ነገር ነው።
ምን እንደሆነ ግራ ገብቷችኋል። እሺ እሺ፣
አንተ ታስታውሰዋል?
በጣም ግራ ገባን። እኔ እንደውም የሆነ በቃ ወፍጮ ቤትም መሰለኝ
so አው ድምፁን አግኝታችሁት አይኸውልህ፣ ወፍጮ ቤት አካባቢ የሚለው ነገር አለ፣ ግን የእሳት
ወይ ይሄ ከሰል አለ አይደለ?
የሚደበደብበት steam locomotive አይደለም፣ እሱ አይደለም።
ማምረቻ
በቃ ያው አንዱን የሳታችሁትን አንዱን ልንገራችሁ
ወይ ባቡር
እሺ፣
እና አንድ ጀልባ ደግሞ የለም። ጀልባ ሳይሆን
jet ski ነገር።
jet ski።
ጄት ያለው የጂ ያለው የጭነት መኪና ነው በሱ ፋንታ የነበረው።
አዎ፣
ሌላ ደግሞ እንዲህ ይሄ መፍጫ ምናምን ያላችሁት የታንክ ድምፅ ነው። ታንክ አለ አይደል? የታንክ roller
yes።
ኡን የሳታችሁት ማለት ነው። እሱ ገብቷችኋል፣ ድምፁን አውቃችሁታል።
አዎ አዎ፣
But ያ
ያው ሰላማዊ ሰዎች
በመሀል አዎ
የሚለው
ስለሆንን።
ሰላም ነው የሚያስፈልገው። በዚህ ጊዜ ሰላም ነው የሚያስፈልገው አይደለ?
ሰላሙን ያምጣልን።
ያምጣልን። So ይሄን ነገር ሁለት ስለሳታችሁ ያው ይሄንን ሙሉ ለሙሉ አልሰጣችሁም፣ 1000 ብሩ ይቀነሳል። ወደሚቀጥለው ዙር ግን ታልፋላችሁ ማለት ነው። ስለዚህ አሸናፊ ከሆናችሁ 9000 ብሩን የመብላት እድል አላችሁ። However ግን በጣም ላጨበጭብላችሁ እፈልጋለሁ። እኔ በጻፍኩት ተርታ ነው በተቀመጠው ነገር ነው የጠራችኋቸው። የሳታችኋቸው ታንኳን ብቻ ነው ማለት ነው። ይዛችኋቸዋል ድምጾቹ?
በደንብ አዎ፣ በሚገባ።
እስቲ ንገሩ።
እሺ፣ ከኔ ልጀምር። Okay፣ እሺ። ኤክስካቫተር፣
እሺ እሺ
ባቡር፣ ሞተር ሳይክል፣ racing car፣
እሺ እሺ
ባጃጅ።
እሺ
ታክሲ፣ አይሮፕላን፣ ሄሊኮፕተር፣ መርከብ፣ ጀልባ።
እሺ okay። የሳታችኋቸውን ልንገራችሁ። ሄሊኮፕተር ምንድን ነው? ጀልባ፣ መርከብና ባጃጅ የሉ። በነዛ ፋንታ ግን ያሉትን ልንገራችሁ። የጭነት መኪና አንድ ነበረ፣ የቤት መኪናና ታንክ። ኤክስካቫተር ያላችሁትም በትራክተር ሊያዝላችሁ እንኳን ብል ያው ሶስት ስለሳታችሁ 1000 ብር ተቀናሽ ይደረግባችሁና ወደሚቀጥለው ዙር ታልፋላችሁ። የሚቀጥለውን challenge ደግሞ ልንገራችሁ። የ maths ጥያቄ ነው። ድሮ የስሌት ቤት አለ አይደለ? Multiplication table የብዜት ቤት።
አዎ።
So እሱን የዘጠኝ ቤትን እንዲትይዙልኝ ነው የምፈልገው። ከዚህ ጀምሮ እንደዚህ እንደዚህ ማለት ነው። ሰማያዊውን ተከትላችሁ ትይዙልኛላችሁ።
Okay፣ ዘጠኝ ቤት ነው።
አዎ
ሰማያዊም ብቻ።
እንደዚህ
18 27 36።
ይሄን ያዘው አንተ።
time ይዛችሁታል። ሂሳብ ላይ የድሮ የድሮ ትምህርት ስለሆነ በጣም ቀላል ይመስለኛል ይሄ አይደለ? አዎ አለች፣ ይዘዋለች። ወዲያው አውቃ እንዲህ ወደኋላ እንዲህ ስሸሽ አይ ገብቷታል አልኩኝ። ጥያቄው አልተሸወደችም ማለት ነው። በቃ መልካም እድል እመኝላችኋለሁ። አምስተኛው ዙር ላይ እንገናኛለን።
እሺ።
Bye። አእምሮ ፒተር የማስታወስ ውድድር ጨዋታ በቃና አራተኛው ምዕራፍ የሶስተኛው ውድድር አምስተኛው ዙር ላይ ደርሰናል። ድሪመርስ እስካሁን ውድድሩ እንዴት ነው?
ምንም አይልም። አሪፍ ነው።
አሪፍ ነው።
አዎ።
እሺ እስቲ የዘጠኝን ብዜት ጠይቂያችሁ ነበር አይደለ? እስቲ መጀመሪያ ወደ ከመጀመሪያው እስከ መጨረሻው ከዛ በኋላ ደግሞ ከመጨረሻው እስከ መጀመሪያው ትነግሩኛላችሁ።
ከላይ ወደ ታች።
ከላይ ወደ ታች ከዛ ወደዚህ ደግሞ ወደ መልሳችሁ ወደ ዘጠኝ።
9 9 18 27 36 45 54 63 72 81 እና 90።
እሺ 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 ወደ ኋላ
ከዚህ ወደዚህ።
9 9 okay
አይደለም፣ ወደ ኋላ ከ90 ወደ ኋላ።
90 81
81
እሺ
72 63 54 45 36 27 18 9 9።
27።
እሺ አሪፍ አግኝታችሁታል ጎበዞች።
ጀግና።
እሺ so ያው የሂሳብ ስሌቱ ቀላል ነው፣ ግን የሚያደናግረው template ኡ ላይ ታብሌቱ ላይ ሲቀመጥ እንደዚህና እንደዚህ ሲባል ትንሽ እንዲያወናብድ ነበር የታሰበው። እናንተ አልተሸወዳችሁ። ህብር የዘጠኝ ብዜትን እስቲ እስከ 10 ድረስ ንገሩኝ።
ወይ። እሺ፣
9 9 18 27 36 45 54 63 72 81።
እሺ እሺ ከዛስ ከ81 በሎ በኋላ ምንድን ነው?
okay፣ ወደ ላይ እንቀጥላለን።
አዎ ወደ ከ81 ደግሞ ወደ ኋላ መልሱ።
ወደ ላይ እንቀጥል። Okay፣ እሺ፣ 81
72 63 54
72 63 54 45 36 27 18 9 9።
እሺ አሪፍ አግኝታችሁታል። ሐመረ ነው እሱ ቅድም በጣም የሚገርም ወዲያው ካየ በኋላ እንዴ ይሄ እኮ አንድ ነው ይሄ አንድ ነው ነገር ነው ያልከው።
አቤት።
አሪፍ ለማደናገር ተሞክሮ ነበረ፣ ግን ይዛችሁታል። ስለዚህ ለእናንተ የበለጠ የሚቀል ይመስለኛል ይሄን ለመመለስ። እስቲ ንገሩኝ።
የቅድሙን?
የዘጠኝ ብዜት 9፣ 18፣ 27፣ 36፣ 45፣ 54፣
አ
63፣
72፣ 81፣ 90።
90።
ወደኋላ ብትነግሩኝስ?
90፣ 81፣ 72፣
81፣ 72፣ 63፣ 54፣ 45፣ 36፣ 27፣ 9 9።
45፣ 27፣ 18፣
ያው 9 9 ተግባብተናል። ስለዚህ ይሄን ደግሞ ትኬት 150,000 ብር ነው የሚይዘው። እድሉን ሁሉ መልካም እድል እመኝላችኋለሁ። ተጫውታችሁ ካገኛችሁ 150 ሺህን ትወስዳላችሁ።
እሺ።
ካልሆነ ግን 12 ምስሎች አሉ እዚህ መጫወቻ ሎተሪ ውስጥ ማለት ነው። እነዚህን 12 ምስሎች ይዛችሁ ውሃ ውስጥ አንድ water ride ደርሳችሁ ስትመጡ ለእኔ መናገር ነው challenge፣ ሳትረሷት። እሺ፣ ከሚጮህ ካለ የሚነሳ ካለ እንግዲህ ያው መልካም እድል ብያለሁ። ቀጥሉ። ሎተሪውን ፋቁና ይሄ እነዚህ አራት ምስሎች ከዛ ደግሞ ማጫወቻ ጠረጴዛው።
የትኛው ነው የሚፋቀው?
5፣ 4፣ 3፣ 2፣ 1፣ 0። እሺ፣ ይሄ ደግሞ ያመረ ነው ተብሎ እያዝልኝ አዘጋጆች እናመሰግናለን። ወደሚቀጥለው ዙር እንሄዳለን። መልካም እድል። አምሮን ፒተር የማስታወስ ውድድር ጨዋታ አራተኛ ምዕራፍ የሶስተኛ ውድድር አምስተኛ ዙር ላይ ደርሰናል። አምስተኛው ዙር ላይ እንግዲህ ያው እነዚህ ሎተሪዎች ሰጥቻችሁ ነበር አይደለ? እስቲ የማን እንደሚቀድም ህልም ladies first ስለምትሉ ሁሌ ከእነሱን ጀምርና እስቲ ያሉትን 12 ምስሎች መልሳችሁ ለእኔ ንገሩኝ።
እንጆሪ፣ ቅጠል፣ አበባ፣ ቀጭኔ፣ ዝሆን፣ ኤሊ፣ አንበሳ፣ አናናስ፣
እሺ። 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 እሺ።
ጫማ፣ ወይን፣ ወፍ፣
እሺ።
እርግብ።
እርግብ። እሺ።
እንደሌላ አውቄዋለሁ። ያው ልሙላው ብዬ ነው።
ልምላ ብለሽ እርግብ ነው፣ እርግብ ነው ያለችው።
ምናልባት አንዱ ጠፍቶብናል።
ምንድን ነው የሳትን?
Diamond ነው የቀረው፣
አዎ diamond።
አዎ diamond።
Diamond ቀርቷል። ስለዚህ ያው 2,000 ብር ድጋሚ ይቀነስባችኋል። ስለዚህ ካሸነፋችሁ 7,000 ብር ታገኛላችሁ።
ወይኔ diamond።
እሺ፣ ህብር ደግሞ እስቲ እንቀጥል የእናንተን።
እሺ፣ እኔ በቀኝ በኩል ያለው ልበልልህ።
እሺ።
አበባ፣ አበባ፣ ኮፍያ፣ ዛፍ፣ ዣንጥላ፣ ፈረስ፣ ቀጭኔ።
እሺ። እሺ። እሺ።
አናናስ፣ ወይን፣ ቦርሳ፣ እንጆሪ፣ diamond፣ ወፍ።
እሺ፣ በትክክል መልሳችሁታል እናንተ። እሺ፣ አመረ ነው። የእናንተስ ሎተሪ ላይ ምስል ያላችሁ ስንት ነው? ምንድን ናቸው?
ልጀምረው።
እሺ።
እሺ፣ እንጆሪ፣ ጫማ፣ ወይን፣ ብርቱካን፣
እሺ።
አናናስ፣ ኮፍያ፣ አበባ፣ diamond።
አሪፍ።
ፈረስ፣ ቦርሳ፣ ፀሐይ፣ ዛፍ።
በትክክል መልሳችሁታል። አሁን እንግዲህ ሁለታችሁ የሁለቱ ቡድን ህብርና ሐመረ ኖህ እስካሁን አንዳንድ ሺህ ብር ብቻ ተቀንሶባችሁ 9,000 ብር ለማሸነፍ እየተወዳደራችሁ ነው። ድሪመርስ ደግሞ አሁን የሳታችኋት የሎተሪ ስትጨመር 7,000 ብር ለማሸነፍ እየተወዳደራችሁ ነው። ከዚህ ቀጥሎ ያሉት ሁለት stage ኦች አሉ። Decisive ናቸው፣ ወሳኝ የምንላቸው ናቸው። አሁን አንድ ግጥም እንሰማለን። ያን ግጥም ሰምተን እንደገና አንድ ሌላ water ride ውስጥ ትገቡና ስትመለሱ የዛን ግጥም ስንኞች ለእኔ መልሶ recite ማድረግ ነው። ግጥሙ ላይ ግን ምንድነው ትንሽ trick ኡ፣ ያው አንዳንዴ በደንብ የሚያስታውስ አለ፣ ሌላኞቹ ደግሞ የማያስታውስ አለ አይደለ? So ስለዚህ ዳኞች ወይም አዘጋጆቹ ያነጻጽሩና የትኛው ቡድን በተሻለ መልኩ ስንኞቹን ብሏቸዋል የሚለው ነገር ነው ማለት ነው የሚወስነው አሸናፊው።
ናልኝ መሞቴ ነው። አረ መላው ጠፋኝ።
ከአንቺ በፊት ይድፋኝ እኔ ባለቤትሽ። አቤት ትኩሳትሽ፣ የታል መድኃኒትሽ? No no ይቆይልሽ፣ ይልቅስ ካካልሽ ትንሽ ብድግ አንዴ
አ ወይኔ ጉዴ!
አሉ እንዴ?
እንዴ እንዴ እንዴ! ወዮ ወዮ ወዮ!
አዲስ
ዝም በይ ሴትዮ።
ወይ ስቃይ መከራ! ከቀኝ ወደ ግራ፣ ከግራ ወደ ቀኝ፣ አረ ነቀነቀኝ፣ እባክህ ልቀቀኝ።
አፏን በምልስፋው ቁልቁል እያዳፋው ወደፊት ቀልብሼ ባፍጢ ማስጎንብሼ።
ለምን ለምን ጋሼ እኔን ለምን እኔን የታመመ ጎኔን ንጠህ እንደ ወንፊት
ከመጠቀም በፊት ደጋግመው ይናጡ ይላላ ብልቃጡ።
ብልቃጡ። ስለዚህ ይሄ ነገር የምጸት የታገር ሰይፉ ምንድነው shake well before use የሚለው የመድኃኒት በጥብጠህ የምጠጣቸው syrup ኦች አሉ አይደለ? So የብልቃጧንና የሰውየውን ያላቸውን እንቅስቃሴ ነው የተናገረው በምጸት ስለ ይሄ ነው ዋናው ያለውን ውስጥ ምንድነው subliminal ወይም በውስጥ ያለውን ሾርኔ ነው የሚባለው ያንን ነገር ተቻችሎ ስንኞቹ ማስታወስ ነው ቻሌንጁ።
እንደ ቅድሙ አይደገም።
ስለዚህ እስከምትችሉ ድረስ ለማስታወስ ሞክሩ። መልካም እድል። ሰባተኛው ዙር ላይ እንገናኛለን። አምሮምተር የማስታወስ ውድድር ጨዋታ በቃና አራተኛው ምዕራፍ የሶስተኛው ውድድር ስድስተኛው ዙር መልስ ተቀብለን ሰባተኛውን ዙር ጥያቄ የምንሰጥበት ደረጃ ላይ ደርሰናል። ድሪመርስ ብርዷ ትንሽ እያላችሁ ነው።
አዎ በጣም።
እሺ፣ ወዲያው መልሳችሁን እንዴት ነው? እስቲ ግጥሙን ሰምታችሁታል አይደል? ተረድታችሁታል?
አረ
አዎ።
ነግራችኋለሁ አይደል? ያለውን መልእክት እሺ፣ ንገሩኝ እስቲ መልሳችሁ በተቻላችሁ መጠን አስታውሳችሁ።
አዎ
እሺ ግን concept ኡን ነው የገባ እንደገባን ነው የምንገጥመው እኛ።
እሺ፣ ግጥም እሺ፣ እንደምንገጥመው
እሺ ያ ትቀበኛለሽ።
ትቀበኛለሽ።
እሺ ናልኝ መሞቴ ነው።
ናልኝ በሞቴ ነው። አረ መላው ጠፋኝ።
እሺ
ከዛ
ወገቧን ያማታል።
አይደለም እኔ ባለቤትሽን
I think እዚህ ጋር
እ
አቤት ትኩሳትሽ
እኔን
እ እሺ
የታል መድኃኒትሽ?
ከታች no ኧረረረረ ወገቤን ከታች ከጎን ወደ ላይ ነው
እ
ከቀኝ ወደ ግራ
ወደ ግራ
እሺ
የሆነ ነገር ብለሽ ነበር ቅድም።
እኮ ቅድም ነዋ።
እሺ
ከቀኝ ከታች ወደ ላይ ከግራ ወደ ቀኝ ነው።
እ እ
ብቻ የሆነ word አለ፣ የሆነ እያጋጨ ነው የሆነ something መድኃኒቱ መጨረሻ ይላል ይላል መድኃኒቱ ነው።
እሺ እሺ መጨረሻ ላይ መድኃኒቱ። እሺ ስለዚህ አንድ ሁለት ስንኝ እንዳገኙ ይዝና
አረ ቆይ እንደዛማ አይሁንብን።
እሺ አገኙ።
ናልኝ በሞቴ ነው እንድገመው። I think ናልኝ
እሺ go ahead። አንድ እድል ልስጣችሁ።
አንደግሞም ናልኝ መሞቴ ነው።
አዎ አንድ እድል ስጠንና
እ እ
አረ መላው ጠፋኝ ነው የመጀመሪያው part።
ከዛ አይዞሽ ባለቤትሽ ምናምን አይነት እኔን ባለቤትሽ
እሺ
አቤት ትኩሳትሽ የታል መድኃኒትሽ
በቃ time ኡ አልቋል
በቃ ያ ይሻላል።
ምናምን።
እየተባለ ነው። ህብር ግጥሟ ትንሽ ትከብዳለች፣ ትጠጥራለች።
ወይ ወይ አዎ፣ በዚህ ፍጥነት።
ቢያንስ ከሌላም አይሻልም ይመስላል።
በዚህ ፍጥነት እስቲ ንገሩኝ መልሳችሁ recite አድርጉልኝ።
እሺ።
እ
ናልኝ መሞቴ ነው፣ አረ መላው ጠፋኝ።
እኔን መላ ይጥፋኝ፣ እኔ ባለቤትሽ መጣው መድኃኒትሽ ወዝ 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 ወዝ።
እ
ከግራ ወደ ቀኝ፣ ከቀኝ ወደ ግራ፣ አረ ጎኔና ጠኝ ትላለች።
እ እሺ እሺ እ
ልጨርሰው። ካልተናጠማ ካልተነቀነቀ አይሆን መድኃኒቱ ይላል መድኃኒቱ መመሪያውን አምን ከዚህ
እ እ እ ብልቃጡ።
በቃ ይሄን ያለው እንግዲህ።
በላይ ይላል ብልቃጡ።
እሺ አሪፍ እና ሞክራችሁታል።
አዎ።
አመረ ነው ግጥሟ ታስቃለች። ሁለታችሁ ፈገግ እያላችሁ ነው።
እጄ በጣም
እዛ ግድም walk እያደረግን ያልከው አንተ አንድ ስንኝ አስታውሰ ነበረ ለየት ባለ ሁኔታ። እስቲ ግጥሙን በሉልኝ።
ይደግማት ይሆን? አሁን
ይደግማት ይሆን እኮ እሱን ነው የምጠይቀው። እስቲ ትደግሞ ይሆን በልኝ።
የመጀመሪያው ላለው ከዛ ትቀጥላለህ።
እሺ
ወይኔ መሞቴ ነው፣ አረ መላው ጠፋኝ፣
እኔን መላ ይጥፋኝ፣ እኔ እያለሁልሽ፣ እኔ ባለቤትሽ
የታል መድኃኒትሽ?
ከግራ ወደ ቀኝ እየነቀነቀኝ
ከቀኝ ወደ ግራ ወደ ግራ
እሺ ቀጥሉ፣ አስቡ።
ከባፍጢሜ እየደፋኝ
የታል መድኃኒትሽ?
ደገምከው።
እሺ እሺ
ብርቱ ይላላ ብልቃጡ
በጥብጡ
በጥብጡ ቀውጡ በጥብጡ ይላላ ብልቃጡ።
ይላል ብልቃጡ።
እሺ ይሄኛውን እንግዲህ እንዳልመለሳችሁት ይቆጠራል።
ይሄን ካለን በቂ ነው።
ሁሉም አልመለሰውም። 2000 ብር ይቀነስባችኋል። እኩል የሚያደርጋችሁ እነሱ የተሻለ ስንኙን በተሻለ ሁኔታ እነሱ ብለውታል። ስለዚህ ሰባተኛው ዙር ላይ ሁለታችሁም መልሱን ካገኛችሁት እነሱ አሸናፊ የሚሆኑ ይሆናሉ። ስለዚህ ይቺን ዙር ለማሸነፍ በርትታችሁ መጫወት ይኖርባችኋል ማለት ነው። ይህንን ነገር እንግዲህ ያዙ።
ምን memorize ማድረግ ነው?
እነዚህን ቁጥሮች memorize፣ እነዚህን ቁጥሮች ይሄ ቁጥር ትዝ ይላችኋል።
በመድኃኒዓለም
ይሄ ቁጥር ትዝ አላችሁ መጀመሪያ የተሰጠ
ይሄ መጀመሪያ የተሰጠ ነው።
እሺ፣ እሺ። ስለዚህ ሌላውን እንያዘዋ።
እሱን ስለሆነ ሌላውን ብትይዙ ይዛችሁታል። ያኛውን ብዬ ነው።
አንተ ይሄንን ያዝ፣ እኔ ይሄንን ሊያዝ።
5 4። እሺ ይህንን memorize አድርጉት እንግዲህ ያዙት። ሰባተኛው ዙር ላይ ተመልሰን እንገናኛለን። መልካም እድል። አእምሮ ኮምፒውተር የማስታወስ ውድድር ጨዋታ በቃና አራተኛው ምዕራፍ ሶስተኛ ውድድር የመጨረሻው ዙር ላይ ደርሰናል። ድሪመርስ እንዴት ነው ውድድሩ? እናንተ እንግዲህ 1000 ብር 2000 ብር 2000 ብር ተቀንሶባችኋል አይደል?
አሪፍ ነበር።
አዎ።
አሪፍ ነበረ።
ያው
እሺ ይሄኛውን ቁጥር ደግሞ እስቲ አስታውሱ።
17 295 23 30 44 92 ይሆናል።
እሺ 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 እሺ
53 71 0
እሺ
ቆይ ረጅሙን 67 34 21 95።
ረጅም እሺ እሺ አሪፍ
72 59
እሺ
94 56።
እሺ በሚያሳዝን ሁኔታ እኔ ያው ስለያዝኩት ልንገራችሁ 72 56 እና 94 59 ነው። አቀያይረሽዋል።
ቦታውን ቀያየርኩት።
አዎ 72 59 ነው ያልሽው።
ይሄንን ነበር የፈራሁት ያልኩት።
ስለዚህ 72 56 እና 94 59 ነው ትክክለኛው ቁጥሩ ማለት ነው።
ወይኔ ወይኔ ከላይ ነው።
አዎ ለነበራችሁ ቆይታ በጣም እናመሰግናለን። አሁን እንግዲህ ያው የእነሱ ውጤት ታይቶ እነሱ ሁለቱንም ከሳቱ ምናልባት ያው 3000 ብር አሸንፋችሁ የሚሄድ እድል ይኖራችኋል። እሺ ካልሆነ ካሸነፉ እነሱ ካሸነፉ ግን በዚህ ጋር ያላችሁ አእምሮ ኮምፒውተር ላይ የነበራችሁ ቆይታ እዚህ ጋር ያበቃል ማለት ነው።
አይ አንደርስም።
በጣም እናመሰግናለን። ህብር ቁጥሮቹ 8 ናቸው።
ወይ ወይ አዎ
ስምንቱን ቁጥሮች እስቲ ንገሩኝ።
እሺ
17 17 29 5
እሺ እሺ
23 30 44 92።
እሺ
እሺ 53 710 67 34 21 95
እሺ እሺ
72 56 94 59።
እሺ okay፣ በትክክል መልሳችሁታል። እነሱ በትክክል ካልመለሱት እናንተ አሸናፊ የምትሆኑበትን እድል አግኝታችኋል በሙሉ በመመለስ ማለት ነው። እነሱ ግን ከመለሱ ደግሞ ያቺ የግጥሟን የምናወዳድርባት ስንኝ ትኖራለች። እናንተ የተሻለ ያላችሁ ይመስለኛል። አዘጋጆችም እንደዛ የሚስማሙ ይኖረኛል እርግጠኛ ነኝ።
እሱ በሚገባ በሚገባ
ስለዚህ እሱን እናያለን። እስከዛ ድረስ ውጤታችሁን ተጠባበቁ። መልካም እድል።
ይመቻል።
አመረ ነው ላጓጓችሁ ብዬ ህብሮች ቁጥሩን በሙሉ መልሰውታል። እናንተ ሳይኮሎጂ ስለምታውቁት ነው ቁጥሮቹን። እስቲ የእናንተን ደግሞ እንስማና ከዛ በኋላ አዘጋጆች በሚሉን የማን አሸናፊ እንደሚሆን እንለያለን። ቁጥሮቹን ንገሩኝ።
እኔ ልጀምር።
የኔ ልጀምር።
እሺ
17 29 5 23 30 44 92።
እሺ እሺ
ከቅድሙ ላይ ደግሞ 67 34 21 95።
5።
አሪፍ መሌ።
እሺ፣ 53 7 10 72 56 94 59።
እሺ እሺ እሺ፣ እኩል የሆነ ውጤት ነው ያመጣችሁት ከህብር ጋር። አንድ የሚያለያይ ጥያቄ ይደረግላቸው ወይንስ በግጥሙ performance ኣቸው ታይቶ አሸናፊ ይለይ?
አይ እንዲህ ብሎ ነገር የለም።
አንድ መለያ ጥያቄ ይደረግልን።
አንድ መለያ ነው እንጂ
Push up push up።
ማንን?
መለያ
ለመጀመሪያ ጊዜ አእምሮ ኮምፒውተር የማስታወስ ጨዋታ ውድድር በቃና ላይ የአሸናፊዎች አሸናፊ ሳይሆን እዚሁ የአሸናፊዎች አሸናፊ ውድድር ሊደረግ ነው። ሁለቱም እኩል ነው የመጡት እስካሁን አይደለ? 3-3 ሺህ ብር ተቀንሶባችሁ 7-7 ሺህ ብር ነው አይደለ ለማሸነፍ የምትጫወቱት። አሁን ይሄ የመለያ ጥያቄ ነው። IMEI number አሳያችኋለሁ። ለ30 ሰከንድ በፍጥነት ቁጥሩ መያዝ ነው። መጀመሪያ ለእናንተ አሳያችኋለሁ። 30 ሰከንድ ይያዝልኝ
ቁጥሩ ብቻ ነው።
ቁጥሩን ብቻ። ጨርቋል። እሺ 30 ሰከንድ ደግሞ ለእነሱም ይሰጣል። ያዙት። 5 4 2 1 0።
8 61 9 5 6 6 23።
እሺ እሺ
23 73 02 00።
እንዴት እንዴት? 23 23።
አይ ነው 23 ብያለሁ።
አይ እሱን ተወው፣ የእሱን ተወው። 23 ከእሱ ቀጥሎ ማለት 73 02 00።
እሺ
የመጀመሪያውን ልጀምርልህ።
እሺ
83 19 56 62 56 62።
እሺ እሺ 83
83 19 56 62።
እሺ
37 30 200።
በጣም አዝናለሁ። 86 19 ነው። በጣም የሚያሳዝን ነገር። አእምሮ ኮምፒውተር የማስታወስ ውድድር ጨዋታ በቃና አራተኛው ምዕራፍ የሶስተኛው ውድድር በዚህ ይጠናቀቃል። የዚህ ዙር አሸናፊዎች ህብር ቡድን ሆነዋል። በዚህም 7,000 ብር አሸንፈው ወደ ቤታቸው ይሄዳሉ ማለት ነው። በጣም ቆንጆ content፣ በጣም fierce የሆነ ፉክክር የነበረበት ውድድር ነው።
እንኳን ደስ ያላችሁ።
በጣም ደስ ይል ነበረ። ተጨባበጡና ስፖርታዊ ጨዋነት አትታይ፣ ስፖርታዊ ጨዋነት እናሳያለን ውድድራችንን ስንጨርስ ማለት ነው።
እሺ።
የማስታወስ ችሎታ አለን ብላችሁ የምታምኑ፣ ማስታወስ ችሎታችሁ ወደ ገንዘብ መቀየር የምትፈልጉ በጥንድ በጥንድ እየሆናችሁ መጣችሁ መወዳደር ትችላላችሁ። በየትኛውም የህይወት መስክ ውስጥ ያላችሁ ጓደኛማቾች፣ እህትማማቾች፣ እንግዲህ ቤተሰቦች፣ ፍቅረኛሞች፣ የስራ ባልደረቦች ሁላችሁ መጣችሁ እንድትወዳደሩ እንጋብዛለን። እስከሚቀጥለው ሳምንት መልካም ጊዜ።